ሰላም ቅዱሳን፣ ዛሬ አንድ ግጥምና አንድ መልእክት ይዤ መጥቻለሁ። ቅርብ ወራጅ አትሁን ይላል። የዘላለሙ ያለ የረጅም ርቀት በስጋም በነፍስም የምታተርፍበት የዚች ከንቱ ዓለም ተራ ወዳጅ አትሁን ቅርብ ወራጅ። ይሄ ሀሳብ ያገኘሁት አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 8 ላይ ያለ ቃልን መሰረት በማድረግ ነው። ያ ቃል እንደዚህ ይላል፣ ሰውነትን ለስጋዊ ነገር ማስለመድ ለጥቂት ይጠቅማልና እግዚአብሔርን መምሰል ግን የአሁንና የሚመጣው ሕይወት ተስፋ ስላለው ለነገር ሁሉ ይጠቅማል። አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 8። እግዚአብሔርን ለመምሰል ራስን ማስለመድ እጅግ ማትረፊያ ነው። በስጋ ምን ይጠቅመናል ብሎ የሚያስብ ሰው ይኖራል። አንድ ሰው እንደውም ጠይቆኛል። ከዚህ ግጥም ስር comment ጽፏል። እንዴት ይጠቅማል ለዚህ ዓለም አለ። የአሁንና ነው የሚለው። አስተውለነው ከሆነ ቃሉ የአሁን አሁን የምንኖርበት ኑሮ እና ለሚመጣው ሕይወት። እንደውም ኢየሱስ አንድ ጊዜ ሲናገር ምን አለ? እኔን ብሎ ለእኔ ብሎ ቤትን፣ ሚስትን፣ ጓደኛን፣ ዘመድን፣ እናትን፣ አባትን የተወ በዚህ ዓለም 100 እጥፍ በሚመጣውም ዓለም 100 እጥፍ ነው የሚያገኘው ነው ያለው። ጥቅሱን አስቀምጥላችኋለሁ፣ ታውቁታላችሁ። ቃሉን ግን አስተውለን ስናነብ በዚህ ዓለም የእግዚአብሔር መሆን በዚህ ዓለምም ማትረፊያ ነው። በዚህ በምታልፈው ዓለም አሁን ነገ እንደ መጋረጃ ትጠቀለላለች በምንላት ዓለም ላይ እግዚአብሔርን መምሰል ማትረፍ ነው፣ አይጎዳንም። ብዙዎች እግዚአብሔርን ባለመምሰላቸው ሕይወታቸው ባጭሩ ተቀጭቷል። በተለያየ መንገድ ጠፍተዋል፣ ቀርተዋል። መንገድ ከዓላማቸው ወደኋላ ቀርተዋል። ኢየሱስ በጊዜው ነው ወደ አባቱ የተሰበሰበው የሄደው፣ ስራውን ጨርሶ። በ33 ዓመት ውስጥ ኢየሱስ ለሺህ ዘመን የሚገለጥ ስራ ሰርቶ ነው የሄደው። እኛም በተሰጠን ጊዜ ላይ ለብዙ ጊዜዎች የሚሆን ለትውልድ የሚተርፍ ስራ መስራት እንድንችል እግዚአብሔርን መምሰል ያዋጣናል፣ ያተርፈናል። በዚህችም ዓለም እናተርፋለን። ያጣነውን የምናገኝበት እግዚአብሔርን በመምሰል ነው። ስለ ኢየሱስ ብሎ ብዙ ነገር ያጣ ሰው ስለ ኢየሱስ ብሎ ብዙ ነገር ያገኛል። ብዙ ሰዎችን መተዋወቃችንን እናስብ እስኪ። ኢየሱስን ካገኘን በኋላ ከማግኘታችን በፊት የነበሩ ሰዎች ገለል ብለው ሊሆን ይችላል። ካገኘን በኋላ የመጡልን ሰዎች ብዙ ወንድሞች አልበዙልንም ወይ? ብዙ እህቶች፣ ብዙ መገለጥ አልመጣልንም ወይ? እግዚአብሔር መምሰል ማትረፊያ ነው። ቅርብ ወራጅ አንሆንም።